ዛሬ ተመራቂዎች ታላቁ ህዳሴ ግድባችን ተጠናቆ በድል ላይ ቆመን ያስመረቅናችሁ በመሆኑ እጅግ በጣም ደስ ብሎናል። ለእናንተም ታላቅ እድል ነውና ታሪካዊም ነውና እንኳን ደስ ያላችሁ በድጋሚ። እንደ ሀገር የተፈጠረው የይቻላል መንፈስ በእናንተ በተመራቂዎች ዘንድ የሚጋባና ነጋችሁን ብሩህ ለማድረግ ህልም ሰንቃችሁ በእልህ እንድትተጉ የሚያነሳሳችሁ በመሆኑ ለእናንተ ትልቅ ወቅትና ልዩ ወቅት ነው ማለት ይቻላል። ለአንድ ሀገር እድገትና ብልጽግና በቴክኒክና ክህሎት የበቃ፣ ጠንካራ የስራ ባህልን ያዳበረ፣ በስነ ምግባር የታነጸ ትውልድ መገንባት ወሳኝ ሚና እንዳለው የሚታወቅ ጉዳይ ነው። በኢኮኖሚ አቅማቸው፣ በቴክኖሎጂ እድገታቸው ከፊተኛው ረድፍ ከሚሰለፉ ወይም ደግሞ ተሰልፈዋል ተብለው የሚጠቀሱ ሀገራት የእድገታቸውና የጥንካሬያቸው ምንጭ አንዱ ለሰው ሀብት ስልጠና በተለይም ለቴክኒክና ሙያ ትምህርትና ስልጠና ልዩ ትኩረት መስጠታቸው እንደ አንድ ጥንካሬ ይጠቀሳል። እኛም እንደ ሀገር ለሙያና ለሙያተኛ ልዩ ትኩረትና ክብር በሰጠንባቸው ዘመናት ዛሬ በቴክኖሎጂ አቅም ሊሞከሩና ሊታሰቡ ያልቻሉ ድንቅ ስራዎች ለዓለም ያበረከትን እንደነበርን ይታወሳል። ይሁንና በጊዜ ሂደት ለሙያና ለሙያተኛ የምንሰጠው ክብር እየወረደ የስራ ባህላችን እየተዳከመ በመምጣቱ በጊዜ ሂደት የድህነትና የጉስቁልና መገለጫ ሆነን እስከ መጠቀስ መድረሳችን ደግሞ ሌላ ቁጭት ይፈጥራል። በመሆኑም የዛሬ ትውልድ የትላንቱን ታሪክ የምናወራ ብቻ ሳንሆን ለነገው ትውልድ ስንቅ የሚሆን የራሳችንን ታሪክ ሰርተን ለማለፍ ታላቅ ህልም ሰንቀን እየሰራን እንገኛለን። ይህንን ህልማችንን ማሳካት የምንችለው ደግሞ በቴክኒክና ክህሎት ብቃት፣ በቴክኖሎጂ የመጠቀም አቅም ስናሳድግና ጠንካራ የስራ ባህልን ተላብሰን ቀን ተሌት ስንተጋ ብቻ ነው። በመሆኑም የቴክኒክ ሙያ ስልጠናችን ችግር ፈቺና entrepreneur የሆነ የሰው ኃይል የሚፈራበት ማዕከል ለማድረግ ባለፉት የለውጥ ዓመታት በርካታ ስራዎች ተሰርተዋል። ተመራቂዎችን ከኢንዱስትሪው ጋር ለማስተዋወቅ እና ለማስተሳሰር ስራ ልዩ ትኩረት የተሰጠውና ሲሰራበት የቆየ እንደሆነ ማስታወስ ይገባል። እናንተ የዛሬ ተመራቂዎችም ከራሳችሁ ባሻገር ለሀገር ለውጥ ፈጣን እድገት ግብአት የሚሆን ስራዎችን የመስራት ከባድ ኃላፊነት የተሰጣችሁ መሆኑን በጥልቀት በመገንዘብ በሙሉ አቅማችሁ ወደ ስራ እንድትገቡ ይጠበቅባችኋል። ከተማ አስተዳደራችን አዳዲስ የፈጠራ ስራ ያላቸውን ወጣት ኢንተርፕሬነሮች እና የቴክኖሎጂ የሚደገፉ የአሰራር ስርዓቶችን ከመዘርጋት ጀምሮ ለዚህ ማስፈጸሚያ የሚሆን በመቶ ሚሊዮኖች የሚገመት በጀት መድቦ ዘርፉን በማጠናከር ላይ ይገኛል። ይህንን ኃላፊነቱንም ለመወጣት የበለጠ አጠናክሮ ይሰራል። በዚህ ሂደት አበረታች ውጤቶች ተገኝተዋልና ለአብነትም በሁለተኛው ዙርና በመጀመሪያው ዙር ኮሪደር በተከናወኑ እና ሌሎች የከተማችን የልማት ስራዎች የተለያዩ ግብአቶችን በማቅረብ በተለይም በቴክኒክና ሙያ ተቋማት የእጅ ስራ ውጤቶች የሆኑ ግብአቶችን በማቅረብ ከተማችንን ትራንስፎርም በማድረግ ላይ አሻራቸው ጎልቶ ይታያል። ይህም ዘርፉ የደረሰበትን እድገት ደረጃ ያመላክተናል። የተከበራችሁ ተመራቂዎች፣ ጥሪ የተደረገላችሁ እንግዶች፣ በዚህ አጋጣሚ ተመራቂዎች ልትረዱት የሚገባው በስልጠና ቆይታችሁ የጨበጣችሁት ሙያ ሙሉና ያበቃለት አለመሆኑን ነው። ለዚህም በስራ ዓለም ውስጥ በምታደርጉት ተግባራዊ ልምምድ ሙያችሁን ይበልጥ እያሳደጋችሁ በመሄድ ከሀገር ውስጥ አልፋችሁ ወደ ውጪ የሚላኩ ግብአቶችንና ምርትና ምርታማነትን በማሳደግ በኩል ኃላፊነታችሁን እንድትወጡ በዚህ አጋጣሚ አደራ ልላችሁ እወዳለሁ። በሌላ በኩል ሀገራችሁ ኢትዮጵያ፣ ከተማችሁ አዲስ አበባ እናንተን አሰልጥና ለማብቃት ለቋሚና አላቂ የስልጠና ግብአቶች፣ ለወርክሾፖች ግንባታ፣ ለሰልጣኞች፣ ለአሰልጣኞች፣ ለአስተዳደር ሰራተኞች፣ ለተለያዩ ተያያዥ ጉዳዮች በቢሊዮኖች በጀት መድባ ስትሰራ ብትቆይና እናንተንም ለዚህ ብታበቃም ከእናንተ የምትፈልገው ምንም አይነት ክፍያ የለም። የሀገር ክፍያዋ በያዛችሁት ሙያ በርትታችሁ በመስራት በኑሮ ስትቀየሩና የሌሎችን ኑሮ ስታሻሽሉ ማየት ነው። ይህንንም ከግምት ውስጥ በማስገባት ከራሳችሁ አልፋችሁ ለሀገራችሁ እድገትና ብልጽግና የበኩላችሁን አስተዋጽኦ ለማበርከት ሌት ተቀን መልፋት ይጠበቅባችኋል። ከለፋችሁ ለውጥ እንደምታመጡ ምንም ጥያቄ የሌለው ጉዳይ ነው። በመጨረሻም የከተማ አስተዳደሩ የቴክኒክና ሙያ ስልጠና ጥራትን ለማሳደግና ዘርፉን ወደፊት ለማራመድ ከመቼውም ጊዜ በላይ ቁርጠኛ መሆኑን እየገለጽኩ፣ የተማሪ ወላጆች፣ መደበኛ ትምህርት ባለሙያዎች፣ አመራሮች፣ መምህራን እንዲሁም በተለያዩ ዘርፎች የተሳተፋችሁ ባለድርሻ አካላት ይህንን ስልጠና ውጤታማ በማድረግ ለተጫወታችሁት ሚና በራሴና በከተማው አስተዳደር ስም እጅግ አድርጌ ማመስገን እወዳለሁ። ተመራቂ ተማሪዎች፣ ሰልጣኞች የስራ ስምሪት ጊዜያችሁ የተሳካ እንዲሆንና የሚጠበቅባችሁን ኃላፊነት በሙሉ እንድትወጡ የሚያስችል መልካም እድል እንዲገጥማችሁ ከልቤ እመኛለሁ። ከተማ አስተዳደራችን ሁልጊዜ ይደግፋችኋል፣ ከጎናችሁ ነው ያለው። በርቱ፣ ይሳካላችሁ ማለት እወዳለሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።